ገድላትና ድርሳናት በእግዚአብሔር ቃል ሲመዘኑ የተሰኘው ፕሮግራም ነው። ይህን ፕሮግራም ዘውትር ማክሰኞ በተመሳሳይ ሰዓት ይዘንላችሁ እንቀርባለን። ሁሉን መርምሩ መልካሙንም ያዙ ተብሎ በመጽሐፍ ቅዱስ ላይ እንደተጻፈ በዚህ ፕሮግራም ድርሳናትንና ገድላትን በእግዚአብሔር ቃል እንመረምራለን፣ እንፈትሻለን። እውነቱንም ለመያዝ ውሳኔውን ለእናንተ ለተመልካቾቻችን እንተዋለን። ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ? ዛሬ ደግሞ የቅድስት አርሴማን ክፍል 2 ፕሮግራም ይዘንላችሁ መጥተናል። እንግዲህ በትህትና እንድትከታተሉ በማስተዋል እንድታደምጡ በትህትና በጌታ በኢየሱስ ክርስቶስ ስም እንለምናችኋለን። አብራችሁ ቆዩ። እሺ ቢንዬ፣ እንግዲህ ባለፈው ካቆምንበት ላይ እንቀጥላለን። ዛሬ ደግሞ ክፍል 2ን ባጭሩ ደግሞ እንነጋገራለን። የመጀመሪያው ሀሳብ ምን ይላል? ይህች ብጽዕት አርሴማ ከፀሐይና ከጨረቃ ታምራለች፣ በሰማይም ከሚኖሩት ፍጥረት ሁሉ ትበልጣለች፣ በምድርም ከሚኖሩ ቢሆን ከዚህም ሁሉ ይልቅ በደም ግባት፣ በባለሟልነት፣ በልዕልናና በክብር ከእመቤታችን ማርያም በቀር የሚስተካከላት የለም። ይህች ብጽዕት አርሴማ ከፀሐይና ከጨረቃ ታምራለች። እንደው እንደገና ላንበው ብዬ ነው። በሰማይም ከሚኖሩ ፍጥረት ሁሉ ትበልጣለች፣ በምድርም ከሚኖሩ ቢሆን ከዚህም ሁሉ ይልቅ በደም ግባት፣ በባለሟልነት፣ በልዕልናና በክብር ከእመቤታችን ማርያም በቀር የሚስተካከላት የለም ይላል።
እንግዲህ ይህ ክፍል ዋናው ዓላማው ምንድን ነው? በቃ እሷን በጣም ለማጉላት፣ ሰዎቹ attract ለማድረግ ሰዎችን እና እንደዚህ አይነት ቆንጆ ስለሆነች ሆና ግን ጌታን የተከተለች ናት፣ ንጉሱንም አላገባም ያለችበት ዋናው ምክንያት ምንድን ነው? በቃ እሱ ውበቷን አይቶ ነው ካላገባዎች የሚላት፣ እሷ ደግሞ በቃ አልፈልግም፣ ውበቴን አልመካበትም አይነት ነው ሀሳቡ። ሰዎች እንዲህ ውብ ቢሆኑም ለእግዚአብሔር ተላልፈው የተሰጡ ናቸው። ብዙ ገድላችሁ ስታይ ክርስቶስ ሰምራም በጣም ቆንጆ እንደሆነች፣ እንዲያውም በቃ ከፀሐይ ሰባት እጅ እንደምታበራ፣ ከማርያም በቀር ማንም እንደማይበልጣት ይላል። እዚህም ደግሞ መልሶ አርሴማም ደግሞ ከማርያም በቀር ማንም አይበልጣትም፣ ከፀሐይ ሰባት እጅ ታበራለች የሚል ነገር ያህል። ይሄ አሁን ገድላቶችን እንግዲህ ሐሰት እንደሆኑ የምናረጋግጥበት ዋናው ሀሳብ ይሄ ነው። ምክንያቱም መጽሐፍ ቅዱስን ስንመረምር እግዚአብሔር የእጁ ስራዎች ሁሉም ሰው ምንም አስቀያሚ የሚባል ቆንጆ የሚባል በእግዚአብሔር ፊት የለም፣ ሁሉም አንድ ነው፣ የእጁ ስራ ሁሉ ውብ ነው ይላል መጽሐፍ ቅዱስ። እና የእሷን ውበት እንደዚህ አጋኖ ሰዎችን attract ለማድረግ ሰዎች በብልሃት የፈጠሩት ተረት እንደሆነ ለመናገር እወዳለሁ። ምክንያቱም መጽሐፍ ቅዱስ ስትሄጂ እንዴ ኢየሱስ ክርስቶስን እንኳን እኮ ውበት እንደሌለው ነው የሚናገረው አይደለ? ያው ናዝሬት ውስጥ እንዳደገ፣ ናዝሬትን ስታየው ደግሞ አሸዋማ ነው፣ አፈራማ ቦታ እንደሆነ፣ ምክንያቱም ኢሳያስ 53:2 ላይ ስታይ መልክም ውበትም የለውም ይላል። አይተነው እንወደው ዘንድ እንኳን ደም ግባት የለውም ይላል። ዋናው ዓላማው እግዚአብሔር የዚህን ጉዳይ አይደለም፣ ከውበት ጋር ከመልክ ጋር አይደለም። እንደዛ ቢሆን እኮ አስቀያሚዎቹ ከእግዚአብሔር ጋር ግንኙነት የላቸውም ልንል ነው ማለት ነው። ስለዚህ ነው ገድሎቹ ስህተት ናቸው የምንለው። መጽሐፍ ቅዱስ የተጠቀሱ ቆንጆ የተባሉ ሴቶች አሉ። በእርግጥ አስጢንን ብትወስጂ ዓላማና የራሱ የሆነ መልእክት ስላለው ነው እዛ ጋር ውበቷ የተጠቀሰው። ውበቷን ተመክቶ ንጉሱ በቃ ሰክሮ እነዛ ነገስታቶች እንዲጎበኙለት ሚስቱን ፈልጎ ሲያስጠራት አልመጣም ስትል አስቴር የተተካችበትን ታሪክ ለመናገር የእሷ ውበት ይነገራል። እንደዚሁ ያዕቆብ የእንትናም የይስሐቅ ሚስትም ቆንጆ እንደሆነች ይናገራል። እንደዚሁ አንዳንድ ቦታ ይጠቀሱ አሉ። በተለይ አዲስ ኪዳን ስትመጪ ደግሞ የለም እንደዚህ ውበቷ ምናምን። ማርያምን እንኳን ስትወስጃት ማለት ነው፣ መልአኩ የመጀመሪያ ወደ እሷ ተልኮ ሲመጣ ምንድን ነው? በስድስተኛው ወር ገብርኤል መልአክ ይላል በናዝሬት ነው የተላከው። በናዝሬት ከተማ ከአንዲት ድንግል ዘንድ ተላከ ይላል። የድንግሊቱም ስም ማርያም ይባላል። ለዮሴፍ የታጨች ድንግል።
መልኳ ከፀሐይ እንደዚህ ያማረች የሚል ነገር አልተጻፈም። ያ አይደለም የእግዚአብሔር ዓላማ እና ይህንንም ሐሰት ነው ለማለት ያህል ነው የፈለግኩት እና ሰዎች ማወቅ አለባቸው።
በጣም ተጋነነ እንጂ በደም ግባት፣ ባለሟልነት፣ በልዕልና፣ በክብር።
ከፀሐይ ሰባት እጅ እኮ ነው የምታበራው። ፀሐይን እንግዲህ አስቢያት። ፀሐይን እናውቃለን፣ በሳይንስም ተምረናል። አጠገቧ መድረስ የሚቻል ነገር አይደለም። ከፀሐይ ሰባት እጅ እሷ ደግሞ የምታበራ ናት ሲል ሐሰት የተጋነኑ እንደሆኑ ለመግለጽ እወዳለሁ እዚህ ጋር።
በጣም እሺ፣ ሁለተኛው ደግሞ ነጥብ ምንድን ነው የሚለው?
በዚህ ብናልፈው ጥሩ ነው።
የተሰበሰብነውን ዘወትር ጠብቂን፣ በላዩ የሞት ጥላ እንክርዳድ እንዳይበቅል የእርሻችንን ፍሬ ባርኪልን፣ የመቅሰፍትን ሞት ከኛ ላይ አስወግጅልን፣ አንበጣና በረድ በምድራችን እንዳይቀርብ የበደልና የኃጢአት ጨለማ በላያችን ይባረር፣ የአርሴማ አንድነትና ክብሯ ከሁላችን ጋር ይሁን፣ አሜን። Wow!
አሁን እንግዲህ ዛሬ የምናየው በዚህ በአራቱ ወይም አምስት ገድላቶችን ነው ዛሬ የምንናገረው ከሰዓት አንጻር እና የምናያቸው በቀጥታ የእግዚአብሔርን ክብር ለእሷ እንደተሰጣት ነው።
በጣም እንጂ።
አሁን በተለይ አሁን ባነበብሽው ክፍል ውስጥ አራት ነገሮችን ብቻ ነው። ከዚህ ቦታ የተሰበሰብነውን ዘወትር ጠብቂ። እንግዲህ የሞተች ሰው ነች፣ መጠበቅ ትችላለች ማለት ነው። ይሄ እግዚአብሔር ድርሻ ነው። እግዚአብሔር ነው። አሁን ለምሳሌ ጠብቀኝ ስለው በዓለም ሁሉ ጆሮ ያለ አምላክ፣ በሁሉም ሰው በአንድ ቦታ መገኘት የሚችል በሁሉም ስፍራ እግዚአብሔር ነው። ጠብቂን ብሎ ወደ አርሴማ እንዲጸለይ የሚያደርግ ጸሎት ነው። ሁለተኛው በላዩ የሞት እንክርዳድ እንዳይበቅል የእርሻችንን ፍሬ ባርኪልን፣ ትባርካለች ማለት ነው። ሶስተኛ የመቅሰፍት ሞት ከኛ አስወግጅ፣ ሞትንም ማስወገድ ትችላለች። አራተኛ የኃጢአት ጨለማ ከላያችን ይባረር ዘንድ የአርሴማ አንድነቷና ክብሯ ከሁላችን ጋር ይሁን አሜን ይላል ማለት ነው። አሜን እንዳይሉ ብቻ ሰው እንዴ በጣም እኮ የሚያስደነግጥ ነው። የእግዚአብሔርን ክብር ቀጥታ ለአርሴማ ሲሰጣት ነው እዚህ ጋር የምናየው። ታስታውሻለሽ? ትንቢተ ኢዩኤል ምዕራፍ 2 ላይ ኢዩኤል ለጽዮን ሕዝብ መጥቶ እግዚአብሔር ሊያደርስባቸው ያለው መከራ ይነግራቸዋል። ከ1 እስከ 11 ታይና ያን መከራ ከነገራቸው በኋላ ከ12 ጀምሮ ደግሞ ውደቁ። አሁን ከዚህ ማምለጥ የሚቻለው በንስሐ እግዚአብሔር ፊት እንድንወድቅ፣ ጡት የሚጠባ ሕፃን ልጅ ሳይቀር አንስተው እግዚአብሔር ፊት እንዲወድቁ፣ ከ18 በኋላ ስታይ እግዚአብሔር ራራላቸው ይላል። እግዚአብሔር ጎበኛቸው ይላል። እንዲያውም ላንብበው ቁጥር 25 ላይ እግዚአብሔር ስለነሱ አዘነላ። የሰደድኩባቸውን ታላቁ ሰራዊቴ አንበጣና ደጎቢያ ኩብኩባና ተምች የበላባቸውን ዓመታት እመልስላችኋለሁ ይልና ቁጥር 27 ላይ ግን እኔም በእስራኤል መካከል እንዳለሁ እኔም አምላካቸው እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ፣ ሕዝቤም ለዘላለም አያፍርም። አምላክ መሆኑን ደግሞ ያረጋግጣል። ወደ ሌላ እንዳትሄዱ ግን እንግዲህ ብዙ ጊዜ እስራኤል ለሚመጣውን መከራ አይተሽ ከሆነ ባዕድ አምልኮ ሲያመልኩ፣ ኢዮርብዓም በሄደው መንገድ ሲሄዱ መቅሰፍት ሲመጣባቸው ታያለሽ። እና አሁን ይህ እኮ በቀጥታ እሷን እናምልክ ነው። የተሰበሰብነውን በዚህ ቦታ ያለነውን ዘወትር ጠብቂን ብዬ ወደ አርሴማ ልጸልይ ማለት ነው። የእርሻችንን ፍሬ ደግሞ ባርኪልን ልላት ማለት ነው። ሞት ከኛ አስወግጅልን፣ የኃጢአት ጨለማ ከላያችን ይባረር ዘንድ። ይሄ በጣም እኮ ይህንን ነው እኔ ሁል ጊዜ የምቃጠለው። ትዙ በጣም ትልቅ በደል ነው የተበደለው ህዝባችን። የውጭ ሀገር የሞተች ቅድስት እሷን አሁን ከአርሴማ ጋር አይደለም ጦርነቱ። መጽሐፉን ጽፈው አስገብተው በእሷ ስም እየተሰራ ያለው ምድራችን ላይ የሚገርምሽ ባለፈው ተክለ ሃይማኖትን ስንሰራ የቀናቶቹን ለእግዚአብሔር ሳይሆን ለፍጡራን እንደተሰጡ፣ እግዚአብሔርን በዛ ምድር እንደተሰጠው አንድ ስድስት ቀኖች እንደተሰጡት ተናግረናል። አሁን ለአርሴማ የተሰጣትን ቀን ታውቂያለሽ? በ6 እና በ29። ኢየሱስ እኮ ነው በ6 የሚከበረው። አርሴማ ነች አሁን የምትከበርበት። ደባል አሁን በቃ እሷ ገና ስላለች ኢየሱስን ብዙ ሰው አያከብርም እና ባለወልድም ባለ እግዚአብሔርን እሱንም በ29 ለእሷ ተደርጎ ተሰጥቷታል። ምክንያቱም ሊሰጣት ደግሞ ይገባል። እንደዚህ አይነት ሰው ከሆነች፣ እንደዚህ አይነት ክብር ካላት ሊሰጣት የግድ ነው። ገብቶሻል? ይሄንን ነው በጣም ለትውልድ ይገለጥ፣ ሰው ይስማው እያልኩ ያለሁት።
አዎ በጣም ህዝባችን መቼም አይኑ እያየ የእውር አካሄድ ነው እየተኬደ ያለው።
ሌላ አምላክ
እና ሌላ ምን አስፈለገ? የጌታ አምላክነት በቂ አይደለም ወይ? የኢየሱስ ክርስቶስ ስለ በደልና ስለ ኃጢአታችን የሞተው የእግዚአብሔር ልጅ ኢየሱስ ክርስቶስ እያለ ሌላ ስርየት ከወዴት ይመጣል? ከወዴት ይመጣል? ደጋግመን እኮ ተናገርን የእግዚአብሔርን ቃል ጋራ።
ተክለ ሃይማኖትንም አይተናል፣ ክርስቶስ ሰምራትንም አይተናል። የአምላክ ባህሪ ነው ያላቸው። አሁን ምስኪኖች አያውቁም። እኛ አመለክናቸው እንደ ይሉሻል። የጸጋ የአክብሮት ነው እንጂ እኮ እኛ በፍጹም እነሱን የአምልኮ ስግደት አልሰገድንላቸውም ይላል። እንዲህ በመንፈስ እየተጠራች፣ በመንፈስ እንዲህ እየተጠራች አራት ነገር ተናገር። ጠብቂን፣ ባርኪልን፣ ሞትን አስወግጅልን፣ ከኃጢአት ጨለማ ከላያችን ላይ ባር። ይህንን እያልን ያለ ነው።
በጣም ያሳዝናል።
ክብሩ ይመለስ እያልን ያለ ነው። ለዚህ ነው።
እሺ፣ አሁን ሶስተኛው ነጥብ ደግሞ ቅዱሳን ሰማዕት ሁሉ ለክብርት አርሴማ ስገዱላት፣ እጅም ንሷት፣ ሰገዱላት፣ እጅም ነሷት።
ሰገዱላት፣
ከሰው ልጅ ሁሉ እግዚአብሔር የመረጠሽ ብጽዕት ክብርትና ቅድስት ሆይ የሽማግሌዎችና የሕፃናት መመኪያቸው ነሽ እያሉ በአንድ ቃል አመሰገኗት። በሀገሮች ሁሉ የገድልሽ ዜና ይታወቃል። በጾምና በጸሎት አንቺን ለሚታመኑ መድኃኒታቸው ነሽ። እንዴት አይነት በደል ነው! እንዴት አይነት በደል ነው!
ደገመው እኮ። በጣም ያሳዝናል። መቼም ከላይ አይተነዋል። አሁን ዛሬ የምናየው በቃ አምላክ እንደሆነች፣ የአምላክ ክብር እንዳላት፣ የአምላክ ኃይል እንዳላት ነው የምንናገረው።
እንደ አምላክ ተቆጥራለች። አሁንም እየተመለከች
ቅዱሳን ሰማዕት ሁሉ ለብጽዕት ክብርት አርሴማ ሰገዱላት። በሰማይ ያሉ ማለት ነው። ለዚያውም የእግዚአብሔርን ክብር ያዩ በሰማይ ያሉ ቅዱሳን በሙሉ ሰገዱላት ገና ሲያዩት።
በጣም የሚገርም እኮ ነው። በጣም የሚገርም እኮ ነው። አሁን ምልህ ታሪኳም ባለፈው ጊዜ ተነጋግረናል። የቅርብ ጊዜ ነው ታሪኳ ራሱ አይደለም የአርሴማ።
ሀገራችንማ ጭራሽ ድርሰትም የላትም። ቤተ ክርስቲያኑ ዚቅ የላት፣ ዜማ የላት፣ አቋቋም የላት፣ ምንም ነገር የላትም።
በጣም እኮ የሚገርም ነው። በጣም
ዝማሬ መዋሲት የላት፣ ምንም ሀገራችን ውስጥ የላትም እኮ። አሁን በቅርብ ነው በቃ እየገፋች እየገፋች መጣች። ስሟ እየተጠራ አንዳንድ ጸበል ቦታ ጠላት አውቆ ትንሽ ትንሽ miracle ኦችን የሆነ ታምሮች ሲደረጉ በቃ እሷ ነች ተባለ። ለዚህ እኮ ነው ክፍል አንድን ስንሰራ አይተሻል ብዙ ሰው የተጫጫው። ምክንያቱም አትንኩብን ነው መንፈሱ። ነገር ግን ገና እሷ አይደለችም፣ ብዙ የምንሰራው ስራ አለ። እዚህ ጋር አሁን ሰገዱላት ካለ በኋላ የሽማግሌዎችና የህፃናት መመኪያቸው ነሽ
ይገርማል።
አለና በጸሎትሽ አንቺን ለሚታመኑ ደግሞ መድኃኒታቸው ነሽ። መድኃኒት እንግዲህ ከዚህ ቀደም ትዝዬ የተክልዬ ላይም የክርስቶስ ሰምራም ላይ በደንብ መድኃኒት እንደሆኑ በደንብ አብራርተናል። እሷ ጋር ደግሞ በደንብ አስረግጦ ነው መድኃኒት ነው የሚነግረን ማለት ነው ገድሉ። በቃ በጸሎት አንቺን ለሚታመኑ፣ አሁን እኛ መታመን ያለብን ማንን ነው ማለት ነው? አርሴማ።
አርሴማን ነው እኮ ነው የሚለን።
ምክንያቱም የክርስቶስ በቂ አይደለም።
ያሳዝናል ብቻ። እሺ፣ ሌላ ደግሞ እንደዚህ
አረ በጣም እዚህ ውስጥ እኔ መድኃኒት የሚለውን ብቻ ትዝዬ ብናወራ በጣም ደስ ይለኛል። እንዴ አንደኛ ስግደትን እስኪ እናወራ። አሁን ስግደት በመጽሐፍ ቅዱስ ምንድን ነው? ስግደት ስታዩ እኮ በእርግጥ ብሉይ ኪዳን ውስጥ ብዙ አይነት ስግደቶች ነው። የአክብሮት አለ፣ የአክብሮት ስግደት አለ። አሁን አዲሱ መደበኛ ትርጉም ላይ እንዲያውም እጅ መንሳት ይለዋል። እጅ መንሳት፣ እጅ መንሳት በሚል ተርጉሞታል። ብዙ ስግደቶች እናያለን። ከነ አብርሃም ጀምሬ ስታይ፣ እነ ሎጥንም ስታይ ብዙ የሰገዱ አሉ። እነ ራሄልን ስታይ ለኤሳው ለያዕቆብ ወንድም ሰገዱ ይላል። አክብሮት ነው፣ እጅ መንሳት ነው። አብርሃም መቃብር ቦታ ለምኖ አስቢ፣ ህዝቡ መቃብር ቦታ ሲሰጠው ለሳራ ሰገደላቸው ይላል። ያ ማለት አመለካቸው አይደለም፣ አክብሮት ነው። በቃ እጅ መንሳት ነው። ለንጉስ በተለይ ተገቢ ነው። ደግሞ እስራኤል ውስጥ እንዲህ የለመዱት ነገር አለ። እንኳን እስራኤል እኛ ሀገርም እኮ ኃይለሥላሴ የሆነ ሀገር ጉብኝት ሲሄዱ ዳርና ዳር ሆኖ ህዝቡ ይሰግድላቸው ነበር። እና ይሄ ከዛ ተያይዞ የመጣ ነው፣ ለንጉስ የመስገድ ነገር። እንዴ እንትና እኮ የተገደለው እኮ ካልገደልኩት ያለው እኮ መርዶክዮስን ሐማ እኮ ዋናው ነገር ምንድን ነው? አልሰገደልኝም ነው። እና አሁን ስግደትን ሰው በቃ እንደ ቀላል ነገር ከዚህ በፊት አውርተነዋል። ኢየሱስ ክርስቶስ በምድረ በዳ በሰይጣን ሲፈተን ስለ ስግደት የሚሰጠውን ዋጋ ነገረው። ይህን ሁሉ ዓለም ለአንተ እሰጥሃለሁ አለ። አንድ ስግደት ብቻ እኮ ነው የጠየቀው። የሚገርምሽ ዛሬ ግን እኮ ህዝባችንን እያሰገደው ነው። አሁን በዚህ ሰዓት ወደ 40 ምናምን ሚሊዮን ህዝብ አለን እኛ።
ለፍጡራን የሚሰግዱ ማለት ነው፣ ለሞቱ ለዚያው። አሁን ስግደት ለምን ይገባል ስትል ብሉይ ኪዳን ሄዱልሽና ኢያሱ እኮ ለመልአኩ ሰግዷል ይልሻል። የመልአክ approach ራሱ ስታዩ ማለት ነው፣ ብሉይ ኪዳንና አዲስ ኪዳን የተለያየ ነው approach ኣቸው። በብሉይ ኪዳን የሚገለጡበት አገላለጥ ያስፈራ ነበር። አምልኮ ለነሱ ማለት የመስጠትም አካሄድ እንዳላቸው መጽሐፍ ቅዱስ ይነግረናል። ለምሳሌ ቆላሲስን ስታዩ ምዕራፍ 2 ቁጥር 18 የመላእክትን አምልኮ እየወደዱ በከንቱ ማንም እንዳይፈርድባችሁ እንደዚህ የሚል፣ እነሱ ራስ ወደሆነው አይጠጉምና የሚለው ነገር አለ። እና እግዚአብሔር ራሱ ለሙሴ አንድ ዘጸአት ላይ ያለውን ላንብበው። ለሙሴ ያለው መላእክቶች በጣም ይፈሩ እንደነበርና ይሰገድላቸው እንደነበረ የሚያመላክት ክፍሎች ከዚህ ተነስቶ ነው። ይስገዱላቸው አላለም እግዚአብሔር። ነገር ግን ህዝቡ እንዲሰግድላቸው እንዴት ሊፈራቸው እንደቻለ ዘጸአት 20 ከቁጥር 20 እስከ 21 ላንብብ። በመንገድ ይጠብቅህ ዘንድ አለው ለሙሴ፣ ወዳዘጋጀውልህ ስፍራ ያገባህ ዘንድ እነሆ እኔ መላእክትን በፊትህ እሰዳለሁ። በፊቱ ተጠንቀቅ፣ ቃሉንም አድምጥ። ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። መልአክ ይቅር አይልም። ስለዚህ ነው የሚፈሩት የነበረው። በብሉይ ኪዳን ይፈሯቸው ነበር መላእክቶች። መክብብ ላይም በመልአኩም ፊት በአፍህ ስህተት ነበር አትበል፣ እግዚአብሔር በቃል ይቆጣ ዘንድ የእጅንም ስራ ያጠፋ ዘንድ ስለምን ትሻለህ? በመልአኩ ዘንድ ስህተት ነገር አትናገር። መልአክ በጣም ይፈሩ ነበር በብሉይ ኪዳን። ዘካርያስን እንኳን ታስታውሻለሽ? አልሰማም፣ ዱዳ አድርጎት ሄደ። ቀልድ አያውቁም። ወደ አዲስ ኪዳን ግን ስትመጪ ከማርያም ነው የምንጀምረው። ልክ ማርያም መጥቶ ሲያበስራት ጀምር ስታይ መላእክቶች ተቀየሩ። በቃ ኢየሱስ ሲመጣ በትህትና ነው የሚያናግራት። እንዴት ይሆናል ይሄ እያለችው እሷ ምንም እንደዚህ እንትን አለች። ካነጋገሩ ደነገጠች ይላል። ግን እንዴት ይሆናል ስትለው እንዴ ዘመድሽ ኤልሳቤጥም እንኳን እንደዚህ በስተርጅና መሀን የነበረችው እኮ ወለደች፣ ግድ የለም እንደዚህ ማግባባት ነገር ጀመሩ። በኋላም ለእረኞቹ ተገለጡ። እንደዚሁ መድኃኒት ተወልዶላቸዋል ብለው ለሰው እንዲህ እንትናን ታስታውሻለሽ? ጴጥሮስን ራሱ ከእስር ቤት መጥቶ በቃ ጫማን አድርግና እንሂድ፣ እንደዚህ እንደዚህ ነው በቃ አቀራረባቸው። ለመቶ አለቃ ቆርኔሌዎስም ሲገለጡለት በጣም መላእክቶች approach ኣቸው የተለየ እንደሆነ እናያለን። ዮሐንስ እንዲያውም አንዴ ሰገደላቸው ታስታውሽ፣ ሁለቴ ነው ሲሰግድላቸው፣ ተነስ እኔ እንዳንተ አገልጋይ ነኝ። የሰው ክብርን ታያለሽ በአዲስ ኪዳን ስትመጪ። ስግደት የሚባል የለም፣ ለኢየሱስ ክርስቶስ ብቻ ነው። አንዳንዶች ሰዎች ይሄ አክብሮት የሚባለውን የምናየው ሄደው እግሩ ስር ወደቁ፣ ሰገዱለት፣ ሰገዱለት፣ ሰገዱለት። ሰው ለሰው የሰገደ አዲስ ኪዳን ውስጥ አታገኝም፣ በጭራሽ አታገኝም። አንድ ብቻ ጌታው ገንዘቡን ሲምርለት ያው በብሉይ ኪዳን የተለመደ ነገር አለ። የአክብሮት እንትን ሰጥቶታል፣ ሰግዶለታል የሚል ነገር አለ። የለም፣ ስግደት የሚባል የለም። አንድ መልአኩም ሲሰገድለት ተጠንቀቅ አለው። ጴጥሮስም ቆርኔሌዎስ ቤት ሲሄድ ትዝ ይልሻል፣ ድፍት ነው ያሉት። ይሄ የለመዱት ነገር አለ። ይሄ እዛ ጴጥሮስ ምን አለው? ተነስ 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 ተነስ፣ እንዲህ አይነት ነገር አሁን አይሰራም። በድሮ ቢሆን ግን ይቀበለው ነበር፣ እርግጠኛ ነኝ። አሁን ግን ሲገባን ክብርን ለማን ነው የምንሰጠው? ለእግዚአብሔር። አሁን እኮ አሁን ባነበብሽልን ክፍል እኮ እንዴ በምድር አይደለም እኮ፣ ለዚያው በሰማይ ያሉ የእግዚአብሔርን ክብር የሚያውቁ ቅዱሳን በሙሉ ሰገዱላት ነው የሚለው።
የሚገርም እኮ ነው።
ከዛ እዛ እንደሰገዱላት ይነግረንና ከታች ወርዶ ደግሞ የሽማግሌዎች ህፃናቶች ምንድን ነሽ አለ፣ መመኪያቸው ነሽ። አሁን ህፃናቶች፣ ሽማግሌዎች በምድራችን መመኪያቸው ማነች ማለት ነው? ክርስቶስ ሳይሆን ማነች? አርሴማ ነች።
የሚያሳዝን እኮ ነው።
ከዛ በኋላ በጸሎትሽ አንቺን ለሚታመኑ መድኃኒት ነሽ። አሁን ስለ መድኃኒት አናውራ ይቅር። መድኃኒት ካወራን ብዙ ነው መጽሐፍ ቅዱስ፣ ስለ ኢየሱስ ብቻ ነው። እስራኤል ራሱ እኮ የሚታደጋቸው መድኃኒት እንደሚመጣ ይጠባበቁ ነበር ይላል። በእርግጥ የታደጓቸውን ለምሳሌ ብትወስጂ እነ ዳዊትን ብትወስጂ፣ ዮናታንን ብትወስጂ የእስራኤል መድኃኒት ተብለው ነበር። ግን ታዳጊ እንደሆኑ ነው በትርጉም በአዲሱ መጽሐፍ የምታየው፣ ታድገዋቸዋል ነው የሚለው። ግን መድኃኒት እንደነበሩ መጽሐፍ ቅዱስ ይናገራል። ምንድን ነው ያ ከጦርነት ነው። በቃ እስራኤል በጦርነት ነው ያለፉት እና ሲመሯቸው በቃ የእኛ መድኃኒቶች ይሏቸው ነበር ህዝቡ እንጂ ለነፍስማ እኮ መዝሙር ላይ ራሱ ስታይ መዝሙር 14:10 ላይ ከጽዮን መድኃኒት ለእስራኤል ማን ይሰጣል? ስምዖን ትዝ ይልሻል። ገና መንፈስ ቅዱስ ተረድቶ እሱና ሚስቱ ሮጠው ሄደው የ40 ቀን ልጅ እያለ ኢየሱስ ክርስቶስ ያዘውና እነሆ ዓይኔ ማዳንህን አይታለችና ባሪያህን አሰናብት። መድኃኒት በክርስቶስ ነው የጀመረው ለነሱ። ደግሞ ያወጀችው ቅድስት ድንግል ማርያም ነች። ገና ሲነገራት ነፍሴ በአምላኬና በመድኃኒቴ ሐሴት ታደርጋለች። አሁን መድኃኒት ክርስቶስ ማነች? አርሴማ ነች እያለን ነው ገድሉ።
በጣም እኮ የሚገርም ነው። ይሄ እኮ abomination ነው እኮ፣ ይሄ የምልህ በደል ነው በእግዚአብሔር ላይ።
በደል ነው መቼም። አንዳንዴ ይገርመኛል፣ ሰው ከእግዚአብሔር ቃል ዞር ካለ፣ የእምነታችን መጀመሪያውም እሱ ስለሆነ ማለት ነው።
ለማይረባ አእምሮ አሳልፎ ሰጣቸው አይደል የሚለው?
አሳልፎ ነው የሚሰጠው እኮ።
በቃ ሀሳቡን ከሳትሽ መጫወቻ ነው የምትሆኚው።
በቃ እምቢ ካለ በጣም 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 የሚያሳዝን ነው መቼም።
መጫወቻ። አሁን እኔ እዚህ ሀገር ታያለሽ ትዙዬ፣ ጣዖት አምላኪዎች አሉ። አንዳንድ ከህንድ አካባቢ የመጡ፣ ከቻይና፣ እቺ የምታክል ነገር የእኔ savior ነች ይሉሻል። እቺ የምታክል እንደዚህ አስቀምጦ my savior ይሉሻል። አሁን አይገርምሽም? እኛም ጋር ደግሞ በእንደዚህ በቅዱሳን አስመስሎ ነው አታሎ ያስገባው እንጂ እኮ the same ነው።
ትክክል ትክክል።
በመንፈስ እኮ ነው እየተሰገደላቸው ያለው። የሆነች ስዕል ትሳልና አርሴማ ቅድስት እቺ ነች ተብሎ የሆነ ዘንባባ ይዛ እንደዚህ ያለ ያቺ ስዕል ቁጭ ያደርጉና እሷ ፊት ሄደው ይሰግዳሉ ማለት ነው። ለአይምሯቸው እንዲመች ዝም ብሎ ስዕል ነገር አድርገው እሷ ነች እቺ ተብሎ እንጂ እኮ የለችም። ስግደትም ስናይ እኮ በብሉይ ኪዳን ሲገለጡ ነው፣ እንዲህ ፊት ለፊት ሲተያዩ ይሰግዱላቸው ነበር። ምክንያቱም መላእክቶቹ አስፈሪ፣ አገላለጣቸውም ደግሞ ያስፈራ ስለነበር ነው። ከዛ ይሰግዱላቸው ነበር ሲገለጡ ነው። አሁን እኮ በመንፈስ ነው። መቃብራቸው አለ የሆነ ቦታ ይባል ትባይና የሆነ ስዕላቸው ይመጣል። ሰዓሊ ስሎ በቀለም አድርጎ ያመጣልሻል፣ ይገዛል፣ ቤትሽ ትለጥፊያለሽ። በቃ አርሴማ ሆይ እንደዚህ ሆኝልን፣ ዛሬ ዕለትሽ ነው፣ ቀንሽ ነው፣ ሻማ ያበራሉ። ባዕድ ልምምድ ማለት ነው።
በጣም ያሳዝናል። ከዚህ በፊት መጀመሪያ ላይ እንደውም ስንጀምር ያነበብኩትን ቃል እንደገና ማንበብ ፈልጋለሁ። ዘጸአት 20 ላይ ያለው ምን ይላል? ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸው ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ይላል። ለሚወዱኝ ግን ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና።
እጅግ በጣም ምሕረት እኮ የለም።
Wow!
በማናቸውም እኮ ነው፣ በሰው ምስል በማናቸውም፣ በላይ በሰማይ በታች በማናቸውም never ምስል አይፈቅድም እግዚአብሔር።
አይፈቅድም፣ አይፈቅድም።
ቢፈቅድማ ምስል የልጁን ትቶልን ያልፍ ነበር።
Wow!
በጣም በደል ነው ይሄ በእውነት።
የሚገርም ነው። እሺ፣ እንደገና ደግሞ አሁን ሶስተኛው ነጥብ የምንነጋገረው ምን ይላል? በጸሎቷ ኃይልና በረድኤቷ ለሚታመኑ መድኃኒት ይሆን ዘንድ ከእናቷ ማህፀን ከአባቷ አብራክ ለይቶ አክብሮና መርጦ የመንፈስ ቅዱስ ጸጋ በላዩ ላይ ያደረባትን አርሴማ እሺ ለማሰኘት አልቻለም ይላል። እንደው ለመሆኑ ግን እሺ ማሰኘት አልቻለም የሚለው ስለምንድን ነው? ታሪኩ ከምንድን ነው የሚጀምረው?
የዚህ ታሪክ ያው ጥር ገጽ 37 ላይ ያለውን ነው ያነበብሽው። ንጉሱ ያው እሷን ሊያገባ ፈልጎ ነው። ምክንያቱም እሷ በጣም የምታምር ነች፣ ከፀሐይ ሰባት እጅ የምታበራ ነች፣ ቅድስት ነች። እና ይሄ ንጉሱ ደግሞ ማያምን ነው። ንጉስ ድርጣድስ ይባላል። በእንትናዊ ነው፣ አርመናዊ ነው። እና በቃ ካላገባኋት ሞቼ ይገኛሉ። ማአት ታሪክ ነው ያለው። ማአት እሷን ካላገባው ብሎ ያልከፈለው ዋጋ የለም። እና እሺ ሊያሰኛት አልቻለም። ምክንያቱም እሷ የተለየችው ለዚህ ነው ነው የሚለው ገድሉ። እሷ ለዚህ ነው። ምክንያቱም ይላል በጸሎቷ ኃይልና በረድኤቷ ለሚታመኑ፣ አሁን ለእኛ ለክርስቲያን ማለት ነው፣ ለሚታመኑ የታጨች ነች፣ የተዘጋጀች ነችና እሷ ለእሱ አይደለችም ለማለት ነው ሀሳቡ።
መድኃኒት
ለሱ በጸሎቷ ለምንታመነው ለእኛ መድኃኒት ትሆን ዘንድ የታጨች ናት፣ የተዘጋጀች ናት እንጂ ለእንደዚህ አይነት ለማያምን ንጉሥ የታጨች አይደለችም አይነት ነው ሀሳቡ ማለት ነው። ክፍሉ ከአባቷ አብራክ ለይቶ አክብሮና መርጦ የመንፈስ ቅዱስ ጸጋ በላይ ያደረባት አርሴማ እሺ ለማሰኘት አልቻለም፣ በፍጹም አልቻለም። እሷ የተለየችበትን ዋና ዓላማ ከላይ ጠቅሶታል እና በዚህ ምክንያት ነው ለማለት ነው። እና አስቢው እንግዲህ በጸሎቷ ኃይልና ረድኤቷ ለምንታመን ለእኛ የተለየች ነች ካለ እኮ ሌላ መድኃኒት እኮ ነው። በቃ ልዩ የሆነ መድኃኒት እሷ ነች። ይሄ የክርስቶስ መድኃኒት ምናምን ምናምን የምንለው ነገር ውሸት ነው። መጽሐፍ ቅዱሱ እየዋሻችሁ ነው። ይሄ ነው መድኃኒት፣ ትክክለኛው መድኃኒት እያለን ነው ገድሉ ያለው እኮ ማለት ነው።
እና ይሄ በጣም ወንጀል ነው፣ ነውር ነው። ኤርሚያስ 1 ያለው ክፍል ትዝ ይለኛል። ስለ ጽዮን ይመስለኛል። መድኃኒት አበዛሽ፣ በከንቱ መድኃኒት አበዛሽ፣ መዳንም የለሽም የሚለው አለ። በጣም ያሳዝናል። በቃ ለዛም ሲሰግዱ፣ ለዛም ሲሰግዱ፣ ለዛም ሲሰግዱ በከንቱ መድኃኒቶች መዓት አበዛሽ፣ ግን መዳን የለሽም። አሁን መድኃኒት ትዙዬ ዝም ብለሽ እስኪ ዋጪው፣ ጉበትሽ ተነፍቶ ወይ ፊትሽ ራሱ ያብጣል። መድኃኒት በጣም የሚወስዱ ሰዎች አይተሽ ከሆነ ልክ አይሆንም ሰውነታቸው። እና እንደዚህ ነው ማለት ነው። አሁንም በቃ ዝም ብሎ ያግበሰብሳል ህዝባችን ሳያውቅ። ኢየሱስ እያለለት ሌላ መለቃቀም። እዛ በሽተኛነት እንግዲህ ይሄ ነው። አስቢ፣ ለማይሆን ለማይረባ ነገር ሄደሽ መስገድ፣ ህይወት ለማያድን ነገር ሄደሽ መስገድ። እና ይሄንን ነው ሊያወረሱን አባቶቻችን ያወረሱን ይሄንን ነው። እኛ ደግሞ ለትውልድ መታገል አለብን በምንችለው መናገር ነው። ሌላ እኮ የምንችለው ነገር የለም። ይስማ፣ information ሰምቶ ነው ሰው ከመስማት ነው ደግሞ ሊድን የሚችለው። ይህንን ማሳወቅ አለብን። ብዙዎች ያውቀዋል፣ ግን ለክብራቸው ወይ ለጥቅማ ጥቅም ብሎ ፈርቶ አይናገሩም። በቃ የሆነ ንስሐ አባቶች ምናምን ተደብቀው ብዙ ነገር እኮ አለ ዝም እንበል ብለን ነው ብንናገር እናልቃለን፣ ልኑርበት። በጣም ያውቃሉ።
የሚገርም እኮ ነው፣ ያሳዝናል።
እንዲህ እኮ በአማርኛ እኮ የተተረጎመው እዙ በቅርብ እኮ ነው። የ20 ዓመት ታሪክ እኮ አይደለም ወደ አማርኛ በግዕዝ ስለሆነ እኮ ማን ያውቃል? እኛ ልጆች ሆነን ገዛዝተን ቁርጥራጭ እንትኖችን በቃ ዝም ብለን እንጸልይበታለን፣ አናውቅም። አስቢ ስንት ሰው ነው ያለቀው ባለማወቅ ወደ ጨለማ እየተነዳ ያለው ህዝብ።
በጣም በጣም
እና እኔ በጣም ነው ማዝነው ብታየው። በቃ ይሄ የገባኝ ጊዜ በቃ ውስጤ ለጉድ ነው የሚያዝነው። ምክንያቱም እግዚአብሔር አትርፎኛል። እኔን ደግሞ ሲያተርፍ አንድ ሰው እንኳን at least ይሄንን ሰምቶ እንዲድን እፈልጋለሁ። እና ይሄ ነው እንግዲህ የምንጮህበት ዋናው ዓላማ።
እሺ፣ የዛሬ ደግሞ የመጨረሻው point እንግዲህ ምን ይላል? ቁጥር ስፍር የሌላቸው የብዙ ብዙ መላእክትና የመላእክት አለቆች ይሰግዱላታል። በመላእክት አለቃ በሚካኤል ቃል ትእዛዝ በእሳት ደመናና ከእግዚአብሔር ዘንድ በሆነ መለከት ድምፅ በሚወርድ ጊዜ ከቃሉ የተነሳ እየተንቀጠቀጡ ይሰግዱላታል። እንዴ ይሄ በቃ እኮ ጌታ ኢየሱስ ክርስቶስ በደመናና በብዙ መላእክት ድምፅ በመለከት ድምፅ እንደሚመጣ ስለ ጌታ ኢየሱስ ነው እኮ የሚናገረው።
Shift አደረገ ወደ እሷ።
Wow ያሳዝናል። በጣም በጣም ነው የሚያሳዝነው።
በመላእክት አለቃ ድምፅ እኮ ነው፣ በሚካኤል ቃል ትእዛዝ በእሳት ደመና ከእግዚአብሔር ዘንድ በሆነ በመለከት ድምፅ በሚወርድ ጊዜ ከቃሉ የተነሳ እየተንቀጠቀጡ
ይሰግዱላታል።
በመንቀጥቀጥ ሲሰግዱላት አይሽ። ይህንን ነው በቃ እኮ የምለው። አሁን ምስኪኖች እኛ አንሰግድም እንደዚህ ነው የጸጋ ምናምን እንደዚህ የሚባል የለም ወገኖቼ፣ ባካችሁ። በጣም እኮ የሚያስደነግጥ መልእክት ነው አሁን እያነበብን ያለ። ይህ በታሪክ እኮ የሚያሳፍር የሚያስወቅስ። እግዚአብሔር ልባችሁን ካልከፈተ በእርግጥ ከባድ ነው። ሰዎች ይህንን የምታውቁ በተለይ የዳናችሁ ክርስቲያኖች at least በጸሎት አግዙን። ይህ ሰምቶ እንዲህ ነው እንዲህ ነው ለማለት አይደለም። በጸሎት ህዝባችን ከዚህ ውስጥ መውጣት አለበት። ህዝቡን ይዘን እንውጣ። ስንድን ለህዝቡ ነው መሆን ያለበት። እንዴ ህዝባችን እኮ ቁጥር ስፍር የሌለው ህዝብ እየሰገደላት እኮ ነው በመንፈስ፣ ምክንያቱም ገድሉ ስለሚያዝ። ሚያዝያ ገጽ 66 ያለውን ነው ያነበብሽው። እኔ እዚህ ጋር አንድ ትንቢታዊ ቃል ብቻ ልናገርና እንትን ብል ጥሩ ነው፣ ብንጨርሰው ጥሩ ነው። ምክንያቱም ምን ትያለሽ እንግዲህ ቁጥር ስፍር የሌላቸው መላእክት በመላእክት አለቃ ትእዛዝ ይሰግዱላታል። ትንቢተ ኤርምያስ 2:31 እስከ 32 ያለውን ላንብብ። የእግዚአብሔር ቃል እንዲህ ይላል፣ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። በውኑ ለእስራኤል ምድረ በዳ ወይስ የጨለመች ምድር ሆንህባትን? እግዚአብሔር ነው እኮ የሚለው። ሕዝቤ ስለምን እኛ ፈርጥጠናል፣ ከእንግዲህ ወዲህ ወደ አንተ አንመለስም ይላል ብሎ ጥያቄ ምልክት ያለ። በውኑ ቆንጆ ጌጧን ወይስ ሙሽራዋን ዝርግፍ ሙሽራ ዝርግፍ ጌጧን ትረሳለችን ካለ በኋላ ሕዝቤ ግን የማይቆጠር ወራት ረስተውኛል ይላል። ይህን የመሰለ አምላክ ይህን የመሰለ ጌታ ረስተን ለማይረባ ለምናምንቴ ሲሰግድ ነው የምንኖረው። ጠላት ተመቸው። በቃ አንዲት ዋጋ ኢየሱስ ክርስቶስን አንዲት ስግደት ስገድ ይህን የአክብሮት እኮ ነው የጠየቀው፣ የአምልኮት አይደለም። ደግሞ ይሄ ጸጋ የምንለው እንዲህ ሲገለጡ የምንሰግደው ነው የጠየቀው እኮ። እና ይህን ሁሉ ውሰድ አለው። ይህ ስግደት ምን ያህል አስፈላጊ እንደሆነ፣ የሰው ልጅ ማሰገድ እንደሚፈልግ ሰይጣን በዚህ ታውቂያለሽ።
እውነት ነው።
አሁን ግን ምድራችን ላይ መጥቶ እችን ቀምሞችን ድርሰት ደርሶ አስገባና ስገዱለት አለ። በቃ በነፃ ይሰግድለታል። ህዝብ ኮስተር ብሎ ይቀበላል ስግደቱ። እና እግዚአብሔር እንደዚህ በትንቢተ ኤርሚያስ እንደተናገረው ረስታችሁኛል እያለ ነው። እባካችሁ ተመለሱ። ይህን የምትሰሙ መሪዎች ለጥቂት ዘመን ብላችሁ፣ ለጥቂት ክብራችሁ ብላችሁ ይህን ህዝብ ወደ እሳት ሲነዳ ዝም አትበሉ። ይህንን ነው ትዙዬ የመጨረሻ ማስተላለፍ እንፈልግ የምትይው ካለ።
እንግዲህ ከዚህ በላይ ህዝባችን መቼም አሁን የመስማት አቅሙ ያለው መቼም social media ው ላይ ልንወጣም የቻልንበት የመስማት አቅሙ ያለው ጊዜው ክፉ ዘመን ላይ ነን ያለ ነው እና የከፋ ዘመን ላይ ስለሆነ እየገባን ያለ ነው። ነገሮች ሁሉ የእግዚአብሔር ቃል እንደሚናገረው ጢሞቴዎስ ምዕራፍ 3 ላይ በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል ይላል እና ሰዎች ራሳቸውን የሚወዱ፣ ፍቅርን የማይወዱ፣ ጥልን የሚወዱ እንደሚሆን ነው የሚናገር እና ያለንበት ክፉ ዘመን አስጨናቂ ዘመን ላይ ደርሰን አሁን ይልቁንስ ወደ እግዚአብሔር መጠጋት ሲገባን ወደ ተከፈለልን ዋጋ በልጁ በክርስቶስ ኢየሱስ እንዲሁ አለምንም condition ወደ ተሰጠን ወደዚህ ወደ መዳን መጠጋት በሚገባን ሰዓት ላይ ግን ጠላት ዲያብሎስ ሰዎችን ከክርስቶስ መልክ እየቀየረ ሃይማኖታዊ እያስመሰለ መንፈሳዊ እያስመሰለ በቤተ እምነቶች ውስጥ ገብቶ እየሰራ ያለውን ስራ እባካችሁ ወገኖቻችን ንቁ እያልን ያለ ነው። ከሰማይ በታች የተሰጠ ሌላ ስም እንደሌለ ነው ሐዋርያት ስራ ምዕራፍ 4:12 ላይ የሚናገረው። እግዚአብሔር አብም ዓለምን እንዲሁ ወዶ ልጁን ኢየሱስ ክርስቶስን እንደሰጠ ነው የሚናገረው ለዓለም መድኃኒት ይሆን ዘንድ። መድኃኔ ዓለም እያልን የምንሰግድለት አንድ መድኃኒት ነው ያለው፣ እሱም የእግዚአብሔር ልጅ የሆነው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። እሱ ደግሞ በሰማያት ያለፈ ታላቅ ሊቀ ካህናችን ነው። እሱ አይደል እንደ የኃጢአታችን ስርየት ምንም እኮ እንከን የሌለበት።
አስተማማኝ።
በብሉይ ኪዳን ካህናት መስዋዕትን ይዘው ስለ ሰዎች ኃጢአት ስርየት መስዋዕትን ይዘው ይገባሉ። እነሱ እንኳን ኃጢአተኞች ናቸው፣ ደጋግመው ይገባሉ። እሱ ግን አንድ ጊዜ በገዛ ደሙ በስጋው ዋጋን ከፍሎ አንድ ጊዜ ገባ። በቃ የዘላለም ካህን የሆነ እውነተኛ የሆነ አምላክ እያለ፣ የሚያሳርፍ አምላክ እያለ፣ እምነትን ብቻ የሚጠይቅብን አምላክ እያለ ብዙ ዋጋ እየከፈልን አለን። ቤተሰቦቻችንን ልጆቻችንን እያጣንበት ያለ ነው። ምንዋጥጠው ገንዘባችንን የምንጨርስበት ብዙ አምላክ ብለን እያቆምን ያለ ነው አለን እና እባካችሁ ወገኖቻችን አሁንም በማስተዋልና በጥበብ፣ ሌላ አይደለም፣ የሃይማኖት መቀየር አይደለም፣ የሃይማኖትም መቃወም አይደለም የያዝነው። ነገር ግን ክርስትና እስከሆነ ድረስ፣ ክርስቲያኖች ብለን እስካልን ድረስ፣ መመሪያችን መሰረታችን መጽሐፍ ቅዱስ እስከሆነ ድረስ፣ ከመጽሐፍ ቅዱስ ውጪ ግን የሚመጡትን ያሉትን መጽሐፍቶች ግን ወደ ክርስቶስ የማያመለክቱትን መጽሐፍቶችን እነኚህን መንፈሳዊ መጽሐፍ ናቸው ተብሎ ሰዎች አምነው ተቀብለው እየተከተሉት እየሰገዱት ስላለ ያንን ነው እየተቃወምን እባካችሁ አስተውሉ እያልን ያለ ነው። እንደ ቤሪያ ሰዎች ሐዋርያት ምዕራፍ 17 ላይ እንዳሉ ልበ ሰፊዎች ሆናችሁ መጽሐፍትን እንድትመረምሩ በትህትና እየጠየቅን ያለ ነው። በሚቀጥለው ደግሞ ክፍል 3ን ይዘንላችሁ እንመጣለን። እስከዛው ድረስ የእግዚአብሔር ጸጋና ምሕረት ርኅራሄም ከሁላችን ጋር ይሁን። ሰላም።